ፋኖ ታጣቂ በደረሰበት ጥቃት ወደ ሽፍታነት ደረጃ ወርዷል ተባለ። የኦሮሞ ነጻነት ግንባር አመራሩ አቶ በቲ ኡርጌሳ ግድያ በገለልተኛ አካል እንዲጣራ ተጠየቀ። በትግራይ ክልል የሰዎች እገታ መበራከቱ ተነገረ። ሰላም ጤና ይስጥልን ወደ ጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። አርዕስተ ዜናዎችን በማሰማት ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። የፋኖ ታጣቂ በደረሰበት ጥቃት ወደ ሽፍታነት ደረጃ ወርዷል ተባለ። የክልሉ ሕዝብና ኮማንድ ፖስት በወሰዱት የተቀናጀ እርምጃ አንጻራዊ ሰላም አምጥቷል ያሉት ጀነራል አበባው ጽንፈኛውን የፋኖ ኃይል ከነበረበት ወደ ሽፍታነት ደረጃ አውርደነዋል ማለታቸው ተሰምቷል። የባህር ዳርና ጎንደር ኮማንድ ፖስት በዘራፊው ቡድን ላይ በወሰደው እርምጃ የኔትወርክ ትስስሩ ተበጣጥሷል፣ እርስ በርሱ ወደ መባላት ደረጃ ደርሷል። ተስፋ በመቁረጡ ህዝብን ወደ መዝረፍና ማሰቃየት የመሳሰሉ የውንብድና ተግባራት ተመልሷል ያሉት ጀነራል አበባው ከዛሬ በፊት ፋኖ ከእነዚህ ተግባራት ውጪ ምን ምን የተቀደሱ ስራዎች ሲሰራ እንደነበር አልገለጹም። ከፋኖ አደራጅና ቀላቢ የዞን የከተማ አስተዳደርና የወረዳ ካድሬዎች ጋር አብሮ እየሰራ የሚገኘው የቀጠናው ኮማንድ ፖስት ፋኖ የተባለውን ጽንፈኛ ኃይል በወሰድንበት እርምጃ አደቀቅነው ቢሉም በርካታ አስተያየት ሰጪዎች እንደሚሉት ከሆነ ፋኖ የተባለው ቡድን እየተፍረከረከ ያለው የዶላር ምንጮቹ እርስ በርሳቸው ተጣልተው የሚልኩለት ገንዘብ በማቆማቸው ነው ተብሏል። ብልጽግና የተባለው ፓርቲ በብርጌደር ጄኔራል አሳምነው ጽጌ አማካኝነት የቅማንትን ሕዝብ ለማስጨፍጨፍ በ2011 ዓ.ም ጎንደር ላይ የመሰረተውን ፋኖ የተባለውን ጽንፈኛ ቡድን በትግራይ ጦርነት ከጎኑ አሰልፎ በትጥቅና ሌሎች ወታደራዊ አቅርቦቶች እንዳፈረጠመው አይዘነጋም። የፕሪቶሪያውን ስምምነት ተከትሎ ብልጽግና መራሹ ፋኖ የተባለ ኃይል ከሻዕቢያ መንግስት በተደረገለት ድጋፍ ተደፋፍሮ በወላጅ አባቱ ብልጽግና ላይ ቃታ ስቦ የአማራ ክልልን ምስቅልቅል ውስጥ በመክተቱ ከብልጽግና መንግስት ጋር ወደ ግጭት በመግባት በርካታ ውድመቶችን አስከትሏል። ዛሬ ጀነራል አበባው ታደሰ ጽንፈኛ፣ ሌባና ዘራፊ እያሉ የሚያጣጥሉትን ኃይል በራሳቸው ትዕዛዝ ስር አድርገው በትግራይና በቅማንት ህዝቦች ላይ በ2013 ዓ.ም ከባድ ዘር ተኮር ጭፍጨፋ እንዲያካሂድ ማድረጋቸውን እንዴት ቢዘነጉት ነው ሲሉ በርካቶች ይጠይቃሉ። ያልተገባ ክብር ተሰጥቶት እንጂ ትላንትም ሆነ ዛሬ ፋኖ የተባለው ታጣቂ ኃይል ከዝርፊያና ውንብድና ያለፈ አንድም ለህዝብ የሚጠቅም ተግባር ሰርቶ አያውቅም የሚሉ ወገኖች ጄኔራል አበባው ታደሰ ፋኖን ከየትኛው የላቀ ደረጃ አውርደው ሽፍታ እንዳደረጉት በግልጽ አልተናገሩም ብለዋል። የብልጽግናው መንግስት የራሱን የአስቸኳይ ጊዜ አዋጅ በመጻረር በአማራ ክልል የተለያዩ አካባቢዎች የድጋፍ ሰልፍ አድርጎ መላውን የአማራ ክልል ሰላም ያሰፈነበት ቢያስመስልም በየትኛውም የጎጃም አካባቢ አንድም የድጋፍ ሰልፍ ማድረግ አለመቻሉ ታውቋል። ሁለቱ ኃይሎች ወደ ግጭት ከገቡበት ጊዜ ጀምሮ ፋኖ የተባለው ኃይል በሚገባ ተደራጅቶ የመከላከያ ሰራዊቱን በመደበኛ ውጊያ ተፋልሞ እንደማያውቅ ግልጽ ሆኖ እያለ ወደ ሽፍትነት አወረድነው ማለት ችግሩ በነበረበት ሁኔታ እየቀጠለ መሆኑን ከመግለጽ ያለፈ አንድምታ እንደሌለው ተመላክቷል። ፋኖ የተባለው ጽንፈኛ ቡድን ከቅርብ ጊዜ ወዲህ ቅርቃር ውስጥ የገባው ቀለብ የሚሰፍርለት፣ የሚዲያ ሽፋን የሚያደርግለትና ፖለቲካ የሚሰራለት የዲያስፖራው ኃይል በመከፋፈሉ እንጂ በብልጽግና መንግስት ጠንካራ ምት አለመሆኑም በርካቶች ተስማምተውበታል። የብልጽግና መንግስት ወደ ስልጣን ሲመጣ የህግ የበላይነትን አስፍኖ ሀገሪቱን በመርህና በስርዓት ከመምራት ይልቅ በተከተለው የሴራ ፖለቲካ ምክንያት እንደ ፋኖ ያሉ በርካታ ኃይሎችን በመውለድ ሀገሪቱን እያፋጃት ለ6 ዓመታት ቀጥሏል የሚሉ ፖለቲከኞች መፍትሄው ህዝቡ በአንድ ላይ ቆሞ ብልጽግናን መጋፈጥ ነው ብለዋል። የኦሮሞ ነጻነት ግንባር አመራሩ አቶ በቲ ኡርጌሳ ግድያ በገለልተኛ አካል እንዲጣራ ተጠየቀ። በመንግስት የጸጥታ ኃይል ተይዘው ከተወሰዱ በኋላ ተገድለው የተገኙት የኦሮሞ ነጻነት ግንባር አመራሩ አቶ በቲ ኡርጌሳ ግድያ በገለልተኛ አካል ተጣርቶ ለህዝብ ይፋ እንዲደረግ ሲሉ በርካታ ወገኖች ጠይቀዋል።
በቅርቡ ከፈረንሳያዊው ጋዜጠኛ አንቶኒ ጋሊንዶ ጋር ተይዘው ታስረው የቆዩት አቶ በቴ ኡርጌሳ በዋስትና ከተለቀቁ አንድ ወር በኋላ ትላንት ማክሰኞ ሚያዝያ 1 ቀን 2016 ዓ.ም ምሽት በመቂ ከተማ አንድ ሆቴል ውስጥ እያሉ በመንግስት ኃይሎች ታፍነው ከተወሰዱ በኋላ በከተማው አቅራቢያ በሚገኘው መሊሳ ተብሎ በሚጠራ ቦታ አስከሬናቸው መንገድ ላይ ወድቆ መገኘቱን ቤተሰቦቻቸው ተናግረዋል። አስከሬናቸው ዛሬ ጠዋት መንገድ ላይ ተጥሎ የተገኘው የ41 ዓመቱ አቶ በቴ ኡርጌሳ በተደጋጋሚ በኢትዮጵያ መንግስት እየተያዙ ለእስር ሲዳረጉ መቆየታቸው ይታወቃል። ግድያውን ተከትሎ የኢትዮጵያ መንግስት ሰብአዊ መብት ኮሚሽን የተባለው የብልጽግና ድርጅት የአቶ በቴ ኡርጌሳ ግድያ በአስቸኳይ ተጣርቶ ወንጀሉን የፈጸሙ አካላት ለፍርድ እንዲቀርቡ ሲል የተለመደ የበቀቀን ፕሮፓጋንዳውን አስተላልፏል። አቶ በቴ ኡርጌሳ ባለፈው የካቲት ወር 2016 ዓ.ም ከፈረንሳያዊው የአፍሪካ ኢንቴሊጀንስ ጋዜጠኛ አንቶኒ ጋሊንዶ ጋር እየተወያዩ በነበሩበት ወቅት ብጥብጥ ለመፍጠር ሲያሴሩ አግኝቻቸዋለሁ በሚል በመንግስት የደህንነት ኃይሎች ታስረው ከቆዩ በኋላ የካቲት 27 ቀን 2016 ዓ.ም በዋስትና መለቀቃቸው አይዘነጋም። አቶ በቴ ኡርጌሳ ከ4 ዓመታት በፊት የብልጽግና መንግስት ለአንድ ዓመት ገደማ አስሮ ሲያሰቃያቸው ከቆዩ በኋላ በጤና ችግር ምክንያት ከእስር መለቀቃቸው ይታወሳል። የብልጽግና መንግስት ለስልጣኔ ያሰጋል ያለውን የፖለቲካ ድርጅትም ሆነ ፖለቲከኛ ከማጥፋት አይመለስም የሚሉት የአቶ በቴ ኡርጌሳ ደጋፊዎች አስረው ከወሰዱ በኋላ በሌሊት ከእስር ቤት አውጥተው እንደገደሏቸው ተናግረዋል። ኦህዴድ የተባለው በኦሮሞ ስም የተቋቋመ ድርጅት በዘመነ ኢህአዴግ ጠንካራ ጠንካራ የኦሮሞ ፖለቲከኞችን በስውር ሲያስገድል የነበረበት አባዜው ዛሬም ወደ መንግስትነት በመጣበት ዘመን እነ ሀጫሉ ሁንዴሳን የመሳሰሉ ጀግኖች ወደ ሐውልትነት ቀይሯቸዋል ሲሉ አያሌ የኦሮሞ ተወላጆች እየገለጹ ይገኛሉ። ድርጊቱ የኦሮሞ ክልል ነዋሪዎች ለድጋፍ ሰልፍ አደባባይ ላይ ወጥተው ብልጽግና ሰላምና ፍትህን ያሰፈነ ፓርቲ ነው የሚል መፎክር ካሰሙ ማግስት መሆኑ መንግስት ምን ያክል በህዝብ ላይ እየቀለደ ለመሆኑ አይነተኛ ማሳያ ነው ሲሉ በርካታ ወገኖች ገልጸዋል። በፖለቲካና አስተዳደር ደካማ የሆኑ የመንግስት ባለስልጣናት በበዙበት ሀገር ተቃዋሚ ፓርቲዎችን በብቃትና በመልካም የስራ ክንውን መብለጥ ስለማይችሉ ስውር ግድያና እስርን እንደ ብቸኛ አማራጭ አድርገው መጠቀማቸው ግድ ነው ሲሉ ፖለቲከኞች ይከራከራሉ። በትግራይ ክልል የሰዎች እገታ መበራከቱ ተገለጸ። በትግራይ ክልል የተለያዩ አካባቢዎች ሰዎች እየታገቱ ከፍተኛ ገንዘብ እየተጠየቀባቸው መሆኑ ታውቋል። ከዚህ በፊት በመቀሌ ከተማ ሕፃናት ታግተው ቤተሰቦቻቸው ለማስለቀቂያ በሚሊዮን የሚቆጠር ገንዘብ ሲጠየቁ በፖሊስ ጥብቅ ክትትል ወንጀለኞች በቁጥጥር ስር መዋላቸው አይዘነጋም። ከቅርብ ጊዜ ወዲህ እገታዎች የተበራከቱበት የትግራይ ክልል ባለፈው መጋቢት 10 ቀን 2016 ዓ.ም በማዕከላዊ ዞን አድዋ ከተማ አንዲት የ16 ዓመት ታዳጊ ባልታወቁ ኃይሎች ታግታ መወሰዱ አይዘነጋም። በጠራራ ፀሐይ አድዋ ከተማ ውስጥ ታግታ ወዳልታወቀ ስፍራ የተወሰደችው መሀሌት ተክላይ የተባለች የ16 ዓመት ታዳጊ እስካሁን ያለችበት እንደማይታወቅ ቤተሰቦቿ ዛሬ ለቢቢሲ ተናግረዋል። ታላቅ እህቷ ሚሊዮን ተክላይ ለቢቢሲ እንደተናገረችው ከሆነ ታጋቿን ለማስለቀቅ አጋቾች በሚሊዮን የሚቆጠር ገንዘብ ከቤተሰቦቿ እየጠየቁ መሆኑ ታውቋል። መሀሌትን አግተው ከወሰዱ በኋላ አጋቾች ወደ አባቷ ደውለው የልጅህን ሕይወት የምትፈልግ ከሆነ 3 ሚሊዮን ብር አዘጋጅ ብለው ጆሮ ላይ እንደዘጉበት ሚሊዮን ተናግራለች። ታዳጊዋ ባልታወቁ ሰዎች ታፍና መወሰዷን መረጃ የደረሰው የከተማው ፖሊስም በተጠበቀው ልክ ወንጀለኞች እንዲያዙና የታጋቿ ሕይወት እንዲተርፍ ጥረት እያደረገ አይደለም ተብሏል። አገሪቱን በሕግ አራዊት የሚመራው ብልጽግና በመላው ሀገሪቱ ህገወጥ ታጣቂዎችና አጋቾች እንዲበራከቱ በማድረጉ ዜጎች በጠራራ ፀሐይ መሀል ከተማ ላይ ሳይቀር ታግተው እንዲወሰዱ፣ በግፍ እንዲገደሉና ሀብት ንብረታቸው እንዲዘረፉ እያደረገ ይገኛል። በየትኛውም የሀገሪቱ አካባቢዎች ለሚፈጸሙ የእገታ፣ የግድያና የዝርፊያ ወንጀሎች የመንግስት ካድሬዎች ቀጥተኛ እጅ እንዳለበት ጃኖ ቅማንት ሚዲያ በተደጋጋሚ ሲዘግብ መቆየቱ አይዘነጋም። ውድ ጃኖ ቅማንት ሚዲያ ተከታታዮቻችን፣ የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ።